ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በፍጥረታት አንደበት ሁሉ የተመሰገነ ይሁንና በሀገራችን በኢትዮጵያና በመላው ዓለም የምትገኙ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አባላት በሙሉ በልዑል እግዚአብሔር ስም እንደምን ከረማችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ዛሬ በዓለ ስቅለቱን አስመልክቶ ከሚነበቡት ምንባባት መካከል ያዕቆብ ዘስሩግ የሚባል ታላቅ የቤተ ክርስቲያን ሊቅ ድርሳነ ፈያታይ የሚባለውን በተረጎመበት ድርሳኑ ያብራራበትን ምስጢሩን እንተረጉማለን። እግዚአብሔር እንደረዳን መጠን ባለን አቅም ለመተርጎም ለማብራራት እንሞክራለን። ለሁላችንም ምስጢሩን ይግለጽልን። ይህ ያዕቆብ ዘስሩግ የሚባለው አባት እንግዲህ ታሪኩ በተለያዩ መጻሕፍት ተጽፏል። በተመሳሳይ ስም የሚጠሩ ሰዎች ሲገኙ ወይም በትውልድ ቦታቸው ወይም በተሾሙበት ሀገር ቅጽልነት እንዲታወቁ እንዲጠሩ ይሆናል። የተለያዩ ያዕቆብ የሚባሉ ሰዎች እንደነበሩ ይታወቃል። ለምሳሌ ያዕቆብ ወልደ ዘብዴዎስ፣ ያዕቆብ ወልደ እልፍዮስ፣ ያዕቆብ እሁ ለእግዚእነ፣ ያዕቆብ ዘንጽቢን፣ ያዕቆብ ዘግሙድ የሚባሉ አባቶች ነበሩ። ይህ ደግሞ ያዕቆብ ዘስሩግ ይባላል። በጤግሮስና በኤፍራጥስ መካከል ያለች ሀገር ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ አልነበረውም። በተወለደ በ3 ዓመቱ እናቱ ይዛው ወደ ቤተ ክርስቲያን ሄደች። በእርገተ ቁርባን ጊዜ ከእናቱ ጭን ወርዶ ከቤተ መቅደስ ገባ። በ3 ዓመቱ ሊቀ ጳጳሱ የእግዚአብሔር ጸጋ እንደጠራቸው አውቆ ክቡር ደሙን በጽዋው 3 ጊዜ አቀበለው። በዚህን ሰዓት ሥጋህን ደምህን የሰጠህ ብሎ እግዚአብሔርን አመሰገነ። ገና በ3 ዓመቱ። ይኸውም 40 ክፍል ነው። ዛሬ የሶርያ ካህናት ከእርገተ ቁርባን በኋላ እንደ መልክዓ ቁርባን አድርገው ያደርሱታል። ከዚያ በኋላ አንሰ ፈር ሰለስተ ግብራተ፣ እኔ 3 ስራዎችን እፈራለሁ። ወኢቲ ጸአተ ነፍስ እምሥጋ፣ ይቸውም አንዷ ከሶስቱ አንዷ የነፍስ ከስጋ መለየት ናት። ወጸአተ ፍትሕ ላዕሌ፣ በእኔ ላይ የምትመጣው ፍርድ ናት። ወተራክቦ ምስለ እግዚአብሔር፣ ከእግዚአብሔር ጋራ መገናኘት ነው ብሎ ሶስቱ ነገሮች እንዴት እንደሚያስፈሩ ዘረዘረ። እውነት ነው። የስጋ ከነፍስ መለየት ያስፈራል። በእግዚአብሔር ፊት ቆሞ ፍርድን መቀበል ያስፈራል፣ ለኃጥአን ነው። ከእግዚአብሔር ጋር መገናኘትም ያስፈራል። በዚህን ሰዓት ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን አሉ። በ7 ዓመቱ መጻሕፍተ ብሉያትንና መጻሕፍተ ሐዲሳትን አጠና። በ12 ዓመቱ እንግዳ ድርሰት ደረሰ። እንግዲህ አባት ታሪኩ ረጅም ነው። ባጭሩ ግን ይሄ ለመግቢያ ያክል ነው። በጊዜው ለነበሩት 5 ሊቃነ ጳጳሳት ለጠየቁት ጥያቄ ቅዱስ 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 የሚለውንም የተረጎመላቸው እሱ ነው። እጹብ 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 ማለት ነው ብሎ ተርጉሞላቸዋል። ይህ አባት ግብረ ሕማም በሚባለው ታላቅ የቤተክርስቲያን መጽሐፍ ድርሳነ አብርሃምና ድርሳነ ፈያታይ የሚባሉ ሁለት የንባብ ክፍሎች አሉ።
ድርሳነ አብርሃም የሚባለው በዕለተ ስቅለት ዓርብ በ3 ሰዓት ይነበባል። ድርሳነ ፈያታይ የሚባለው በ6 ሰዓት የሚነበበው ነው። ሲጀምር ሊቁ እንዲህ ይላል፣ በጸሎት ነው የሚጀምር። እንግዲህ ድርሳነ ፈያታይ ምን ማለት እንደሆነ በቀጣይ ባለው ትርጉም እናየዋለን። አንድን ነገር ለመተርጎም፣ ለመረዳት፣ ለማወቅ፣ ለመገንዘብ የእግዚአብሔር ፈቃድ ካልሆነ አይቻልምና ሊቁ እግዚአብሔርን በጸሎት እንዲህ ብሎ ይጠይቀዋል። ርድአኒ ክርስቶስ ወልደ እግዚአብሔር ሕያው ወአብርህ አዕይንተ ልቤ፣ የእግዚአብሔር አብ የባሕሪ ልጁ ሕያው ኢየሱስ ክርስቶስ ሆይ እርዳኝ፣ የልቤን ዓይንም ብሩህ አድርግልኝ። ከመ እክስት ምስጢራተ መንክራቲከ፣ የታምራትህን ምስጢራት እገልጥ፣ እተረጉም፣ አስተምር፣ አብራራ፣ አራቅቅ፣ አመሰጥር ዘንድ ልቤን ብሩህ አድርግልኝ፣ እርዳኝ ብሎ በጸሎት ይጀምራል። ወአጽንዐኒ ከመ እግበር ትእዛዘከ፣ ትእዛዝህንም እሠራ ዘንድ አጽናኝ። ብከ ጸንዐ ስምዖን ጴጥሮስ ወሖረ ዲበ ማይ። ስምዖን ጴጥሮስ የተባለ ወይም ስምዖን የተባለ ጴጥሮስ በአንተ አምኖ ጸንቶ በውኃ ላይ ተራመደ፣ ሄደ። ወብከ እጽናዕ ከማሁ ከመ እክሀል ተርጉሞ መንክራቲከ፣ እኔም እንደሱ ባንተ አምኜ ባንተ ጸንቼ የታምራትህን ትርጉም መተርጎም ማብራራት እችል ዘንድ አቤቱ የእግዚአብሔር ልጅ ሆይ እርዳኝ፣ የልቤን ዓይንም ብሩህ አድርግልኝ ይላል። ስብሐቲከ ዐቢይ ውእቱ፣ አቤቱ አንተ ምስጋናህ ታላቅ ነው። ወግሩም ዕበይከ ፈድፋደ፣ ልዕልናህም እጅግ ከፍ ያለ ነው። ጥቀ ዐቢይ ግብርከ፣ ስራህ እጅግ የመጠቀ ነው፣ ታላቅ ነው። ወፈድፋደ ዕሙቅ ህሊናከ፣ ባሕርይህም ጥልቅ ነው፣ አይመረመርም፣ ረቂቅ ነው ካለ በኋላ ወደ ቀጣዩ አረፍተ ነገር ሲሄድ እያራቀቀ ያደንቃል፣ እያደነቀ ያራቅቃል፣ ያመሰጥራል። በልደቱ ይጀምራል። አይቴ እንከ እሔሊ፣ ወዴት አስባለሁ? ኀበ ልደትከኑ፣ በቤተልሔም መወለድህን አስባለሁን? ወሚመ ኀበ ኖሎት እለ ሰብሑከ ወመላእክት እለ ወደሱከ በውስተ ጎል፣ ወይስ እረኞች እና መላእክት በቤተልሔም በጎል በበረት አንተን ማመስገናቸውን አስባለሁን? ወሚመ ኀበ ሰብአ ሰገል፣ ወይስ የጥበብ ሰዎች እጅ መንሻ ይዘው ወደ አንተ መምጣታቸውን አስባለሁ? ኀበ ዮሴፍኑ ወሚመ ኀበ ስምዖን ልሂቅ ዘኢይስእል እምኔከ ወየኀሥሠከ ከመ ታዕርፎ ይኑም ወያዕርፍ። ወደ ዮሴፍ አስባለሁን? ወይስ በሞት ታሰናብተው ዘንድ አሰናብተኝ ብሎ ካንተ መሰናበትን የሚሻ ስምዖን የሚባል ሽማግሌ አረጋዊ ነበረ። በሰላም ይሰናበት፣ በሰላም ያርፍ ዘንድ ወደ እሱ አስባለሁን? ሁሉንም እያደነቀ ይመጣል ሊቁ። ሶበ ያጠምቀከኑ ዮሐንስ፣ እነሆ ዮሐንስ አንተን ባጠመቀ ጊዜ አስባለሁን? ወሚመ ሶበ ስምዐ ኮነ አብ እንዘ ይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ዘኪያሁ ኀረይኩ። ወይስ የባሕርይ አባት አብ የምወደው የምመለክበት የምሰገድበት የባሕርይ ልጄ ይህ ነው እሱን ስሙት ያለውን አስባለሁን? ሶበ አንበረኑ ወልደ መካን ዲበ ርእስከ እሄሊ፣ የመካኒቱ የኤልሳቤጥ ልጅ እጁን በአንተ ራስ ላይ በጫነ ጊዜ አስባለሁን? ወሚመ ሶበ ወረደ መንፈስ ቅዱስ በርእየተ ርግብ ላዕለ ርእስከ እሄሊ፣ ወይስ መንፈስ ቅዱስ በርግብ አምሳል ወርዶ በአንተ ራስ ላይ መቀመጡን አስባለሁን? ይህን ሁሉ ያደንቃል። እያንዳንዱ ነገር የሚያስደንቀው ስለሆነ አመ ተጸዋዕከኑ ውስተ ከብካብ ከመ ሰብእ እዜከር፣ ሰው እንደመሆንህ ወደ ሰርግ ቤት መጠራትህን አስባለሁን? ወሚመ ሶበ አጥዐምከ ማየ ወረሰይኮ ወይነ፣ ወይስ ውሃውን ማጣፈጥህን ውሃውንም ለውጠህ የወይን ጠጅ ማድረግህን አስባለሁን? አያችሁ ምዕመናን፣ ሰው እንደመሆኑ ወደ ሰርግ ቤት ተጠርቶ ሄደ። ውሃውን ለውጦ እንደገና አጣፍጦ የወይን ጠጅ አደረገው። ስራው እጹብ ነው፣ ድንቅ ነው፣ ጥበቡ አይመረመርም። አመ ውስተ ገዳምኑ ርህብከ በማእከለ ሕዝብ፣ በምድረ በዳ በሕዝብ መካከል መራብህን አስባለሁን? ወሚመ ሶበ አጽገብከ እምኀምስቱ ኅብስት 5000 ብእሴ ዘእንበለ አንስት ወደቅ፣ ወይስ በአምስት እንጀራ በሁለት ዓሣ ሴቶችና ሕፃናት ሳይቆጠሩ ለ5000 ሰዎች አብልተህ ማጥገብህን አስባለሁን? ሊቁ ሁሉንም ያደንቃል። ሰው እንደመሆኑ በሰው መካከል ተራበ። የባሕርይ አምላክ ነውና ሁሉ የእሱ ነውና የሚሳነው ነገር የለምና አምስት እንጀራ ሁለት ዓሣ አበርክቶ ለ5000 ሰው አጠገበ። ማጥገብ ብቻ አይደለም፣ ተርፎ የተነሳው 12 ቅርጫት እንጀራ ነው። ይደንቃል። አመ ጸርሐኑ ዕውር ኀቤከ እንዘ ይብል ተሣሃለኒ ወልደ ዳዊት፣ ዓይነ ስውሩ አቤቱ የዳዊት ልጅ ይቅር በለኝ እያለ ወደ አንተ መለመኑን አስባለሁን? ወሚመ ዘጸገውኮ ብርሃነ ይርአይ እሄሊ፣ ወይስ ያይ ዘንድ ብርሃንን የሰጠሁን አስባለሁ። አያችሁ ምዕመናን፣ ዓይነ ስውሩ የዳዊት ልጅ ይቅር በለኝ አለው። የሚሳነው ነገር የለምና ምራቁን እንትፍ ብሎ በምራቁ ጭቃ አድርጎ ዓይኑን ቀባው። ዓይነ ስውር ዓይኑ በራለት። ለእሱ ምን ይሳነዋል? ይህን ሁሉ ያደረገ አምላክ ነው። አመ ኖምከኑ ውስተ ሐመር ከመ ሰብእ፣ እንደ ሰው በመርከብ ውስጥ መተኛትህን አስባለሁን? ወሚመ ሶበ ገሠጽከ ባሕረ ወነፋሳተ ወታዘዙ ለከ እሄሊ፣ ወይስ ባሕርን ነፋሳትን መገሰጽህን እነሱም ለአንተ መታዘዛቸውን አስባለሁን? በመርከብ ሲሄድ እንደ ሰው አንቀላፋ። ነገር ግን ማዕበል ሞገድ ተነስቶ ደቀ መዛሙርቱን ባስደነገጣቸው ጊዜ አቤቱ ተነስ አድነን እንዳንሞት ባሉት ጊዜ ባሕሩንም ነፋሱንም አዘዘው። ባሕር ታዘዘችለት፣ ነፋሳትም ጸጥ አሉ፣ ለእሱ ታዘዙለት። ባሕር የታዘዘለት፣ ነፋሳት የታዘዙለት፣ ለእሱ የሚገዙለት አምላክ ምን ደርሶበት ይሆን? በቀጣይ ሊቁ እንዲህ እያለ ይዘረዝራል። የሚገርም ነው።
አመ ተሰባሕከኑ በዲበ እዋል እዜከር። እነሆ በዕለተ ሆሳዕና በአህያ ተጭነህ ወደ ኢየሩሳሌም ስትገባ የተመሰገንከውን ምስጋና አስባለሁን? አያችሁ ምዕመናን፣ በዘባነ ኪሩብ የሚቀመጥ ኪሩቤል አፍራሱ የተባሉለት የመጣ ለትሕትና ነውና በአህያ ተጭኖ ወደ ኢየሩሳሌም ገባ። በዚህ ዓለም ያሉ ባለስልጣናት እንዴት በአህያ ሊሄዱ ይችላሉ? በዚህ ዓለም ያሉ ባለስልጣናት እንኳን በኪሩቤል ጀርባ ላይ መቀመጥ ኪሩቤልን ለማየት አቅም የላቸውም። ድምፃቸውን ለመስማትም አይችሉም። እሱ ግን የኪሩቤል ፈጣሪ ነው። የሱራፌል ፈጣሪ ነው። የሱራፌል ፈጣሪ፣ የኪሩቤል ፈጣሪ በኪሩቤል ጀርባ ላይ የሚቀመጥ ሲሆን በአህያ ጀርባ ላይ ተጭኖ ወደ ኢየሩሳሌም ገባ። በዚህ ይደነቃል ሊቁ፣ እኛንም ያስደንቀናል። ወሚመ አመ ሰብሑከኑ አእሩግ ወሕፃናት በነሢአ አዕጹቀ በቀልት፣ ወይስ ሽማግሌዎችና ሕፃናት የዘንባባ ዝንጣፊ ይዘው አንተን ባመሰገኑ ጊዜ አደንቃለሁን? አመ መጽኡ አይሁድ በአብትር ወበመጥባሕት እዜከር። አይሁድ ብትር ይዘው ሾተል ይዘው ወደ አንተ በመጡ ጊዜ ይህን አደንቃለሁን? ወሚመ ሶበ አግባእከ እዝኖ ለገብረ ሊቀ ካህናት፣ ወይስ ለሊቀ ካህናቱ ባሪያ አገልጋይ ለሆነ የተቆረጠውን ጆሮ ማዳንህን አስባለሁን? አይሁድ ወደ እሱ የሄዱ እሱን ሊደበድቡ ነው። በእሱ ላይ መከራ ሊያጸኑ ነው። እሱ ግን የሊቀ ካህናት አገልጋይ ነበረ። የዚያን የተቆረጠውን ጆሮውን እንደገና ቀጥሎለታል፣ አድኖለታል። የሚሳነው ነገር የለም። የተቆረጠ ጆሮ የሚቀጥል አምላክ ነው። የሚሳነው ነገር የለም። ምን ይሳነዋል? አመ ተሰቀልከኑ ዲበ ዕፀ መስቀል እዜከር። ፈጣሪ ሆይ በመስቀል ላይ መሰቀልህን አስባለሁን? ወሚመ ሶበ አንሥአ ቃልከ ሙታነ እምውስተ መቃብር እሔሊ፣ ወይስ በቃልህ መቃብር ውስጥ ተቀብሮ የነበረውን ሙት ስታስነሳ አደንቃለሁን? አስባለሁን? የተቀበሩትን በቃልህ አንስተሃቸዋል፣ ያስደንቀኛል። ነገር ግን በዕፀ መስቀል ላይ ተሰቅለሃል። በዕፀ መስቀል ላይ ተሰቅለህ አንተ የሞቱትን ታስነሳለህ። ኧረ ያስደንቃል። አመ ተረግዘኑ ገቦከ በኲናት እዜከር፣ ጎንህ በጦር በተወጋ ጊዜ ይህን አስባለሁን? ወሚመ ሶበ ከሠተ ቃልከ አረፋቲሃ ለሲኦል፣ ወይስ ቃልህ የሲኦልን መሰረቶቿን ባፈረሰ ጊዜ ይህን አደንቃለሁን? አስባለሁን ይላል። እሱ ጎኑን በጦር ተወጋ። ጎኑን በጦር ሲወጋ ከጎኑ ትኩስ ደም ንጹሕ ፈሰሰ። ደሜን ጠጡት አለ። ከጎኔ በፈሰሰው ማየ ገቦ ተጠመቁበት አለ። ነገር ግን ደግሞ በቃሉ የሲኦል መሰረቶች አናወጠ፣ አፈረሰ። አመ ይኬልሉ አመ ተፉኑ ምራቀ እኩያን ሕዝብ ውስተ ገጽከ እዜከር። ክፉ ሰዎች፣ ክፉ ሕዝቦች በፊትህ ላይ ምራቅ መትፋታቸውን ባሰብኩ ጊዜ ይህን አስባለሁን? ወሚመ ሶበ ሰፋሕከ እራኀከ አኃዜ ኩሉ ፍጥረት፣ ወይስ ዓለሙን ሁሉ የፈጠረ መሃል እጅህን በዘረጋ ጊዜ ይህን አስባለሁ ወይ? አመ ይኬልሉከኑ ኩሎሙ፣ አመ ይኬልሉከኑ በክነፊሆሙ መላእክት እምዕበየ ግርማከ እዜከር። መላእክት ሁሉ ሰራዊተ መላእክት አንተን ከመፍራታቸው የተነሳ ከግርማ የተነሳ ከልዕልና የተነሳ በክንፋቸው መጋረዳቸውን መጋረዳቸውን አስባለሁን? ሁለቱም ይሆናል አረፍተ ነገሩ። እሱን ላይ ማት አይችሉም። ወሚመ ሶበ ተሳለቁ አይሁድ ላዕሌከ እሄሊ፣ ወይስ አይሁድ በአንተ ላይ መዘበታቸውን አስባለሁ። አያችሁ ምዕመናን፣ መላእክት እሱን ለማየት ስለማይችሉ ፊታቸውን በክንፋቸው ይጋርዳሉ። አይሁድ ደግሞ በፊቱ ላይ ምራቅ እየተፉ ይዘብቱበት ነበረ። ሶበ ጾረተከኑ ዕፅ ድክምት እዜከር፣ ደካማ እንጨት፣ መስቀሉ እንደው ደካማ እንጨት ያለው በክርስቶስ ደም ከበረ እንጂ ያ እንጨት ደካማ ነው። እውነት ነው። ክርስቶስን ለመሸከም አይችልም። ደካማ እንጨት አንተን በተሸከመች ጊዜ አስባለሁን? ወሚመ አመ ተንሥኡ ኩሎሙ ሰራዊተ መላእክት ለስብሐቲከ እሄሊ፣ ወይስ ሁሉም ሰራዊተ መላእክት አንተን ለማመስገን በተነሱ ጊዜ አስባለሁን? ምዕመናን እየሰማችሁ ነው። እሱ በደካማ እንጨት ላይ ተሰቀለ። ደካማ እንጨት እንዴት ይችለዋል? መስቀል እንዴት ይችለዋል? ቅዱስ ቄርሎስም ይናገራል። ዕፅ ድኩም እፎ ጾሮ ይላል። ደካማ እንጨት እንዴት ቻለው? ሰማይ ወምድር ዘኢያገምሮ ዕፅ ድኩም እፎ ጾሮ፣ ሰማይና ምድር የማይወስነው ደካማ እንጨት እንዴት ቻለው? ማንን? የዓለምን ፈጣሪ መድኃኔ ዓለም ኢየሱስ ክርስቶስን። አመ ትትኴነንኑ በቅድመ ኃጥአን እዜከር፣ በኃጢአተኞች ፊት የሞት ፍርድ ተፈርዶብህ ባየው ጊዜ፣ ሞት ሲፈረድብህ ባየው ጊዜ ይህን አስባለሁን? ወሚመ አመ ይሴብሑከ ወይዌድሱከ መላእክት እሄሊ፣ ወይስ መላእክት ፈጽመው አንተን ባመሰገኑ ጊዜ ይህን አስባለሁን? በኃጥአን ፊት ሞት ተፈረደበት። በሰማይ የሚኖሩ መላእክት ሳያቋርጡ 24 ሰዓት ሙሉ ቅዱስ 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 እያሉ ያመሰግኑታል። ምስጋና የማይታጎልበት፣ በልሳነ መላእክት አርምሞ ጽርዓት በሌለበት የሚመሰገን አምላክ በኃጢአተኞች ፊት ሞት ተፈረደበት፣ ተሰደበ፣ ተገረፈ፣ ተዘባበቱበት። ሶበ ይፈደፍድ ዝንቱ ምስጢር፣ አቤቱ ይህ ምስጢር በበዛ ጊዜ፣ ምስጢሩ በዛ፣ በእኛ አንደበት ተነግሮ አያልቅም። አይምሯችን ደካማ ነው። ልሳናችን ይላሻል፣ አንደበታችን ይደክማል፣ ዓይናችን ይፈዛል። በሚደክመው ልባችን፣ በሚላሸው አንደበታችን፣ በሚፈዘው ዓይናችን ይህን ሁሉ ምስጢር ተናግረን አንጨርሰውም። የጎደለውን እሱ ይሙላልን። እስመ ቅዱስ ተሰቅለ ዲበ ዕፀ መስቀል፣ እነሆ እምኀበ ኃጥአን፣ ከኃጢአተኞች፣ ከወንጀለኞች፣ ከከዳተኞች ዘንድ ጽኑዓ ባሕርይ የሆነ እሱ ቅዱስ አምላካችን እነሆ በዕፀ መስቀል ላይ ተሰቀለ እኮ። መቼ? በዕለተ ዓርብ። ስንት ሰዓት? ከቀኑ 6 ሰዓት እስከ 9 ሰዓት። ይህ ንባብ አሁን የሚነበበው ነው። በየቤታችሁ ያላችሁ ምዕመናን ይህን ስሙት። ሊቃውንቱ በግዕዝ ቋንቋ ያነቡታል። ምስጢሩ የረቀቀ ነው፣ የሚያስለቅስ ነው። ግሩም ምስጢር ነው። ወየማነ እዴሁ አኃዜ ኩሉ ተአስረ እምኀበ ዕልዋን። እነሆ ዓለምን ሁሉ የያዘ ቀኝ እጁ በከዳተኞች ታሰረ። ዓለምን ሁሉ የያዘ ነው የእሱ ቀኝ እጅ። ሃይማኖት በሌላቸው በከሃዲዎች በወንጀለኞች ታሰረ። የማን? የክርስቶስ ቀኝ እጁ ስልጣኑ ማለት ነው። ስልጣኑ ሳይታሰርም ለሰው በሚገባው መናገር ነው እንጂ።
የማን ማለት ቀኝ ነው። ወራህ ዘፈጠረ ኩሎ ዓለመ በቅንዋት ተቀንኦ። የሚገርም እኮ ነው። ዓለምን የፈጠረ መሃል እጁ በቅንዋት ተቸነከረ። እጁን ዘርግቷል። ከዚህ ላይ በምስማር፣ ከዚህ ላይ በምስማር፣ ከደረቱ ላይ በምስማር፣ ከእግሩ ላይ በምስማር ቸነከሩት። የእሱ መሃል እጅ ዓለምን የፈጠረ ነው። ዓለምን የያዘ ነው። ዓለምን የያዘ መሃል እጁ በቀኖት ተቸነከረ። እውነት ነው። ይገርማል፣ እጅግ ይደንቃል። ወአፍ ዘፈጠሮ ለአቡነ አዳም በቃሉ ከርቤ ዘምስለ ሐሞት ቱሱሐ ሰቴ። አዳምን በቃሉ የፈጠረ አፍ እነሆ ከሐሞት ጋር የተቀላቀለ ከርቤን ጠጣ። አዳምን የፈጠረ አንደበት ነው። አዳምን የፈጠረ አፍ ነው። ዮሐንስ አፈወርቅን በቅዳሴው ተናግሮታል። ሁልጊዜ በ27 ዮሐንስ አፈወርቅ ቅዳሴ ሲቀደስ ዕለተ ስቅለቱን ቁልጭ አድርጎ ነው የሚያሳየን። ክርስቲያኖች ለእኛ የተደረገልን ታስባላችሁ? እንደ ያዕቆብ ዘስሩግ እናስባለን? የምናስብ ከሆነ ጥሩ፣ የማናስብ ከሆነ ለማሰብ ያብቃል። ይህ ሁሉ ተደርጎልናል። ያልተደረገ የለም። ወባሕቱ ፈጸሙ ላዕሌሁ ኩሎ ዘተነበዩ ነቢያት። ነገር ግን ነቢያት ሁሉ በእሱ ላይ የተናገሩትን ትንቢት ፈጸሙበት። ነቢያት በእሱ ላይ የተናገሩት ትንቢት አስቀድሞ መንፈስ ቅዱስ ገልጾላቸው ነው። አይሁድ ያን ሁሉ ትንቢት ፈጸሙበት። ምን አደረጉ? ቀነውዎ እደዊሁ ወእገሪሁ ወኆለቁ ኩሎ አዕጽምቲሁ። እነሆ እጆቹን ቸነከሩ፣ እግሮቹን ቸነከሩ፣ አጥንቶቹን ቆጠሩ። ወተፍኡ ምራቀ ውስተ ገጹ። ኧረ ምን ይሄ ብቻ፣ በፊቱ ላይ ምራቅ ተፉበት። ምዕመናን፣ መድኃኔ ዓለም ኢየሱስ ክርስቶስ የዓለም ፈጣሪ፣ ዓለምን የፈጠረ፣ ፈጥሮ የሚመግብ፣ አኃዜ ኩሉ፣ መጋቤ ኩሉ፣ መሴስዬ ኩሉ፣ ተስፋ ቅቡጻን፣ ረዳኤ ምንዱባን፣ ንጉሠ ነገሥት፣ አምላከ አማልክት፣ እግዚአ አጋእዝት የሆነ አምላካችን እጆቹን ተቸነከረ፣ እግሮቹን ተቸነከረ፣ አጥንቶቹ ተቆጠሩ፣ በግርፋት ሥጋው አልቋልና። ወተማከሩ ላዕሌሁ፣ በእሱ ላይ ተማከሩ። ወተካፈሉ አልባሲሁ፣ ልብሶቹን ተካፈሉ። ወተዐጸዉ ዲበ ዐራዙ፣ በቀሚሱ ላይ ዕጣ ተጣጣሉ። የሚገርም ነው። በቀሚሱ ላይ ዕጣ ተጣጣሉ። አንከሩ ሰማያት፣ በዚህን ጊዜ ሰማያት አደነቁ። ወሰራዊተ መላእክት ደንገጹ፣ ሰራዊተ መላእክት ደነገጡ። እስመ ንጉሥ ቆመ ውስተ ዐውደ ኃጥአን። ንጉሠ ነገሥት ኢየሱስ ክርስቶስ በኃጢአተኞች አደባባይ ሞት ተፈርዶበት፣ ሞቱም በስቅላት ነውና በስቅላት እንዲሞት ተፈርዶበት በኃጢአተኞች አደባባይ ለፍርድ ቆሟልና ሰማያት አደነቁ፣ መላእክት ደነገጡ። ኧረ ምን ይሄ ብቻ! ዘሊቃነ መላእክት ይቀውሙ ቅድሜሁ፣ ሊቃነ መላእክት፣ ሰራዊተ መላእክት ከፊቱ የሚቆሙለት የሚንቀጠቀጡለት ሲሆን፣ እነሆ እሱ ግን በኃጢአተኞች አደባባይ ለፍርድ ቆመ። መላእክት ብቻ አላደነቁም። ተሀውኩ መባርቅት፣ መባርቅት ታወኩ። መብረቁ ብልጭ ብሎ ዓለምን ሊያጠፋው ነበረ። ከመ ያጥፍኦሙ ለኵሎሙ፣ ያጥፍኦሙ ለኵሎሙ። ተሀውኩ መባርቅት ከመ ያጥፍኦሙ ለኵሎሙ እለ ይነብሩ ውስተ ዓለም፣ በዓለም ያሉትን ሁሉ ያጠፏቸው ዘንድ መባርቅት ታወኩ።
በዕለተ ስቅለት ሰማያት አድንቀዋል፣ መላእክት ደንግጠዋል፣ መብረቆች ሁሉ ታውከዋል። ደምፀ ነጎድጓድ፣ ነጎድጓዱ ድምፁን አሰማ። ቀትር ነው፣ ደመና የለም፣ ዝናብ የለም። ነገር ግን በደረቁ መባረቅትም ታወኩ፣ ነጎድጓድም ድምፁን አሰማ። ከመ ያጥፈውሙ ለኩሎሙ አሕዛብ፣ አሕዛብን ሁሉ ያጠፋቸው ዘንድ። ወነደ እሳት፣ እሳት ነደደ። ከመ ይብልዖሙ ለአላውያን፣ አላውያንን ያጠፋቸው ዘንድ። እነማንን? አይሁድን፣ ሰራዊተ ቀያፋን፣ ሰራዊተ ሐናን፣ እነዚያን ያጠፋቸው ዘንድ እሳትም ነደደ። ልብ በሉ ምዕመናን፣ ሰማይ ከደነገጠ፣ መላእክት ከደነገጡ፣ መባርቅት ከታወኩ፣ ነጎድጓድ ድምፁን ካሰማ፣ እሳት ከነደደ ማን ከለከላቸው ይሆን? ወነፍሑ ነፋሳት ውስተ ኩሉ ዓለም፣ ነፋሳት በዓለም ሁሉ ላይ ነፈሱ። ወለከፎ ጽልመት ለዓለም፣ ጨለማው ዓለሙን ሁሉ ያዘው። ወኮነ ሌሊተ ብርሃነ መዓልት፣ የቀኑ ብርሃን ሌሊት ሆነ። ወነግሠ ጽልመት፣ ጨለማው ነገሰ። ጨለማ በቀኑ ነገሰ። ያውም ከ6 ሰዓት እስከ 9 ሰዓት ብርሃነ ፀሐይ በጣም በሚጎላበት፣ የፀሐይ ሙቀት በጣም በሚያቃጥልበት ሰዓት ብርሃነ ፀሐይ ጠፍቶ ጨለማው ሰለጠነ፣ ነገሰ። ኀልቀ ብርሃን፣ ፀሐይ ብርሃኑን ነሳ፣ ተወገደ። ወነግሠ ጽልመት፣ ጨለማው ግን ሰለጠነ። ወተሰወረ ብርሃነ ፀሐይ፣ የፀሐይ ብርሃን ጠፋ ይላል። የፀሐይ ብርሃን ጠፋ፣ ተወገደ። የሚገርም ነው። ይሁዳ አግብኦ፣ እነሆ ይሁዳ አሳልፎ ሰጠው። ቶማስ ጎየ፣ ቶማስ ሸሸ፣ ጴጥሮስ ክህደ፣ ጴጥሮስም ካደ። አቤት ያቺ ቀን፣ አቤት የጭንቅ ቀን፣ ዓለም የጨለመባት፣ ነፋሳት ዓለሙን ሁሉ ያወኩበት፣ ጨለማ የሰለጠነበት፣ መላእክት የደነገጡበት፣ ሰማይ የታወከበት፣ መባርቅት የታወኩበት፣ ነጎድጓድ በቀትር ድምፅ ያሰማበት፣ ቀኑ ጨለማ የሆነበት፣ አቤት ያ ቀን፣ አቤት ያች ሰዓት። አባግዕ ተዘርዉ፣ በጎች ተበተኑ። ክርስቶስ ከመሰቀሉ አስቀድሞ ነግሯቸዋል። እረኛውን ይገድለዋል፣ በጎቹ ይበተናሉ ብሎ። በጎች የተባሉ አርድእት ናቸው። እግዝእትነ ማርያም ለሐዎት፣ እናታችን ድንግል ማርያም ልጇ በመስቀል ላይ ተሰቅሎ እያየች ነበረና ምርር ብላ አለቀሰች። ዮሐንስ ይቀውም እምርሑቅ፣ ዮሐንስ ወንጌላዊ ከሩቅ ቆሞ ነበረ። ያች ቀን ጭንቅ ናት። ከሩቅ ቆሞ ይመለከት ነበረ ዮሐንስ ወንጌላዊ። የጭንቅ ቀን ናታ የምታስደነግጥ። አርድእት ጐዩ እምብዝኀ ፍርሃት፣ ከፍርሃታቸው ብዛት የተነሳ አርድእት ሐዋርያት ሸሹ። ቅዱስ ጴጥሮስ ሐዋርያው ሁሉ ቢክዱህ እኔ አልክድህም ሲል የነበረው ካደ። ቶማስም ሸሽቷል። ሌሎችም ተበትነዋል። አንከሩ ሰማያት፣ አሁንም ሰማያት አደነቁ። ወሰራዊተ መላእክት፣ የሰማይ መላእክት አደነቁ፣ ደንገጹ። ሰማያውያን ወምድራውያን፣ በሰማይ ያሉ በምድር ያሉ ደነገጡ። በሰማይ ያሉ የሚናገሩት ሰራዊተ መላእክት፣ የማይናገሩት ሰማያት፣ ፀሐይ፣ ጨረቃ፣ ከዋክብት ደነገጡ። በምድር ያሉት የሚናገሩት ሰዎች ያልካዱት፣ የማይናገሩት ዕፅዋት፣ አይባን፣ እነዚህ ሁሉ ደነገጡ። ወትቤሎሙ ማርያም እሙ ለብርሃን ለመላእክት እንዘ ትበኪ። በዚህን ሰዓት የብርሃን እናቱ ብርሃን የተባለ ራሱ ነው። ድንግል ማርያም መላእክትን እያለቀሰች እንዲህ አለቻቸው፣ ኦ ገብርኤል ነአ ረአዮ እንከ ለእግዚእከ ዘይሳለቁ ሕዝበ አይሁድ ላዕሌሁ። ገብርኤል ሆይ አይሁድ የሚዘባበቱበትን ፈጣሪን ክርስቶስን ናየው፣ ና ተመልከተው። እመሰ መሬታውያን ጎዩ ወኀደግዎ ለንጉሥ ባሕቲቶ። መሬታውያን የሆኑ አርድእት ንጉሥ ክርስቶስን ብቻውን ትተውት ቢሸሹ፣ አንትሙኬ ሰማያውያን ለምንት ርሕቅሙ እምኔሁ። እናንተ ሰማያውያን ግን ለምንድን ነው ከእሱ የራቃችሁ? እመሰ መሬታውያን ፈርሁ ሞተ፣ መሬታውያን ሞትም ቢፈሩ፣ አንትሙኬ መንፈሳውያን፣ እናንተ መንፈሳውያን ግን ለምን ሸሻችሁ? ለምን ራቃችሁ? ለምንድን ነው? መከራ እየተቀበለ እኮ ነው። በመስቀል ላይ ተሰቅሏል። ወእፎ ኢተኀሥሡ በቀለ እግዚእክሙ እምኀበ ዕልዋን ወመናፍቃን፣ ከከዳተኞች ከመናፍቃን ከአይሁድ ዘንድ የተደረገውን በቀል እንዴት አትበቀሉለትም? ይሄ የድንግል ማርያም ንግግር ነው። በጊዜው ድንግል ማርያም የነበረችበትን መከራና ጭንቅ ማሰብ ያስፈልጋል። የተሰቀለ ልጇ ነው። የተሰቀለ በአይሁድ ነው። የተሰቀለ እሷ የወለደችው ፈጣሪ ነው። አንድያ ልጇ ነው። ፈጣሪዋም ነው፣ ልጇም ነው። ሁሉ ትቶት ተበትኗል። ታዲያ እናቱ እንዲህ ካላለች ምን ትበል? ሙሴኒ ነቢይ ሐዘነ ለሕዝቡ ወሰአለ ከመ ያድኅኖሙ እምግብፃውያን። ሙሴም እኮ ነቢዩ ሙሴ እንኳ ለወገኖቹ ለእስራኤል አዝኖ እነሆ ከግብፃውያን እጅ ያድናቸው ዘንድ ለምኗል። አንትሙኬ ለምንት ጐንደይክሙ ወኢትትበቀሉ ፍጡነ፣ እናንተስ ለምንድን ነው ፈጥናችሁ የማትበቀሉ? ለምን ዘገያችሁ? ለምንድን ነው አለቻቸው። እንዴት? ሰራዊተ መላእክት ደንገጹ፣ የሰማይ ሰራዊተ መላእክት ደነገጡ። ወእሳት አርመመት፣ እሳትም ጸጥ አለች ይላል። ምን ማለት ነው? እንግዲህ ከኋላ እንደዘረዘርነው ሊቁ እንዳብራራው ሰማያት ሲያደንቁ፣ መላእክት ሲደነግጡ፣ መባርቅት ሲታወኩ፣ ነጎድጓድ ድምፁን ሲያሰማ፣ ቀኑ ሲጨልም፣ ይህ ሁሉ ሲሆን እሳትም ጸጥ ስትል ለምንድን ነው ካላችሁ፣ እሱ ተሰቅሎ የእሱ ምሕረት የእሱ ቸርነት መባረቅትንም ከለከላቸው፣ ነጎድጓዱንም ከለከለው፣ ሌላውንም ጸጥ አደረገው። የተሰቀለ ግን እሱ ነው። አቤት ትዕግስት! ኦ ትዕግስት ዘመጠነዝ ትዕግስት ይለዋል ዮሐንስ አፈወርቅ። እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው! እንዲህ ያለ ቸርነት እንደምን ያለ ቸርነት ነው! እውነት ነው። ይገርማል፣ ይደንቃል። በጣም ነው የሚደንቅ። አስተውሎ ላየው ሰው፣ ምዕመናን አስተውሉ። እነሆ ነቅዐ ኰኵሕ፣ አለቱ ተሰነጠቀ፣ ወጽልሑተ ልቦሙ ለከሓድያን ተመይጠ። የከሃዲዎች ግን ልቡናቸው ከሽንገላ አልተመለሰም። የአይሁድ ልቡና ከአለት ጠነከረ። አለቱ ተሰነጠቀ፣ የእነሱ ልቡና ግን ጠነከረ። በመከራ ላይ መከራ አጸኑበት፣ በግፍ ላይ ግፍ አጸኑበት። የሚደንቅ እኮ ነው፣ በጣም የሚደንቅ። ከዚህ የበለጠ ታዲያ ምን ይምጣ? በእሱ ላይ የደረሰው ግፍና መከራ አስተውሎ ላየው ሰው፣ ለተገነዘበው ሰው አቤት እንዴት ያለ ትዕግስት ነው! በጣም ነው የሚገርም በእውነት ይሄን አስተውሎ ለተመለከተው ሰው ተሰምቶ የማይጠገብ ሁልጊዜ እንደ ጸሎት አድርገን ልንጠቀምበት የሚገባ ምስጢር ነው። በዚህን ጊዜ መልአኩ አረጋጋት። ምን አላት? አውስአ መልአክ ወይቤላ፣ መልአኩ ቅዱስ ገብርኤል መልሶ እንዲህ አላት፣ ኢትሕዝኒ ወኢትብኪ፣ አንቺን አውስአ መልአክ ወይቤላ ለእመ ብርሃን፣ መልአኩ ቅዱስ ገብርኤል የብርሃን እናት የሆነችውን ድንግል ማርያምን እንዲህ አላት፣ ኢትሕዝኒ ወኢትብኪ ኦ ቅድስት ወንጽሕት፣ ቅድስት ንጽሕት የብርሃን እናቱ ድንግል ማርያም አታልቅሽ፣ አትዘኝ። እንዴት? ሶበሰ ኢሰምረ እምኢተሰቅለ ወእምኢክህልዎ፣ እሱ ባይፈቅድ እሱ ባይወድ ኑሮ በዕፀ መስቀል ላይ ባልተሰቀለም ነበር፣ ባልቻሉትም ነበር። አላ በምሕረቱ ወበጽና ፍቅሩ ወረደ እምልዑል መንበሩ፣ ነገር ግን በፍቅሩ በቸርነቱ ብዛት ከልዑል መንበሩ ወረደ። ወኮነ ሰብአ፣ ሰው ሆነ። ወበስምረቱ አስተርአየ ዲበ ምድር፣ በይቅርታው በቸርነቱ ብዛት በምድር ላይ ሰው ሆኖ ተገለጠ። ለምን? ከመ ያድኅኖ ለአዳም ወለዘሩ፣ አዳምንና ዘሩን ሁሉ ያድን ዘንድ ይላል። ማን? መድኃኔዓለም ኢየሱስ ክርስቶስ። ምን የሆነው? በዕለተ ዓርብ ይህን ሁሉ መከራ የተቀበለው። ለኪ እብለኪ ኦ ቅድስት ወንጽሕት፣ ቅድስት ንጽሕት ማርያም ሆይ እኔ እነግርሻለሁ አላት ቅዱስ ገብርኤል። ምን የሚል ቃል ነው የነገራት? ወልድኪ በሞቱ አጽርዐ ሞተ እምውሉደ አዳም፣ እነሆ ልጅሽ በሞቱ ከአዳም ልጆች ሁሉ ሞትን አጠፋ፣ ሞትን አስወገደ። ሶበሰ ኢሰምረ ኦ ወላዲተ ብርሃን ብሏታል። አንቺ የብርሃን እናት ሶበሰ ኢሰምረ እምኢጾረቶ ዕፅ፣ እሱ ባይወድ ኑሮስ እንጨት ባልተሸከመችውም ነበረ። ወሶበ ኢፈቀደ እምኢሞተ፣ እሱ ባይወድ ኑሮ ባልሞተም ነበረ። ሙታነ አሕየወ፣ ሙታንን አዳነ። ወከሠተ አዕይንተ ዕውራን፣ የዕውራንን ዓይን አበራ። ሶበሰ ኢሰምረ እምኢተቀነወ በቅንዋት፣ እሱ ባይወድ ኑሮስ እነሆ በቅንዋት ባልተቸነከረም ነበረ። አትዘኝ የብርሃን እናት ድንግል ማርያም ንጽሕት ድንግል አትዘኝ አላት። እያረጋጋት ነው። እውነት ነው። በሌላ በኩል ቅዱስ ገብርኤል ሰይፉን መዞ የቤተ መቅደሱን መጋረጃ ከሁለት ከሶስት ቀዶታል። ከዚህ ላይ ደግሞ እያረጋጋት ነው። ሐዘንተኛን ማረጋጋት ልማድ ነው። መላእክት ማረጋግተዋታል። በዚያን ሰዓት መላእክት ካላረጋጓት ማን ያረጋጋት? አደራ የተሰጠው ዮሐንስ ካላረጋጋ ማን ያረጋጋ? ሌላው ሁሉም ተበትኗል፣ ሁሉም ሸሽቷል። ስለዚህ ማረጋጋት ልማድ ነውና መልአኩ እንዲህ እያለ አረጋጋት። ዝርዝር ሁኔታውን አሁንም ይነግራታል። እለ ለምጽ አንጽሐ፣ እነሆ ልጅሽ እኮ ለምጻሞችን አንጽቷል። ወምራቀ ርኩሳን ዲበ ገጹ ተወክፈ፣ ነገር ግን ደግሞ በቸርነቱ በትዕግስቱ ብዛት የረከሱ የአይሁድን ምራቅ በፊቱ ላይ ተቀበለ ይላል። በፊቱ ላይ ምራቃቸው ሲያልቅ ውሃ እየተጎነጩ እየተጉመጠመጡ ከፊቱ ላይ ይተፉበት ነበረ። የአይሁድ አፍ የረከሰ ነው። የከሃዲዎች አፍ ነው። ክደት በሌለባቸው፣ ምንም ኃጢአት በሌለባቸው በልሳነ መላእክት ያለ እረፍት የሚመሰገን አምላክ አፋቸው በረከሰ ከሃዲዎች በሆኑ በአይሁድ አፍ ምራቅ ተተፋበት። ይህን ሁሉ በምኑ ተቀበለው? በትዕግስቱ ነው። አትዘኝ፣ ሁሉም ማድረግ ይችል ነበረ። ለፈርዖን ወለሰራዊቱ አስጠሞ ውስተ ባሕር፣ ፈርዖንንና ሰራዊቱን በባሕር አሰጠመው ወይም አስጠመሙ፣ አሰጠማቸው። ወከዮሙ ለአማጽያን ታገሰ። ዛሬ ደግሞ በቀራንዮ አደባባይ በመስቀል ላይ በተሰቀለ ጊዜ የአመፀኞችን ክፋታቸውን ታገሰ። ፈርዖንን ከነሰራዊቱ ያሰጠመ አይሁድን ማጥፋት ያቅተዋል እንዴ? አያቅተውም። በትዕግስት ሁሉን ተቀበለ። በተዋህዶ ሥጋ መከራን ሁሉ ተቀበለ። አቤት ድንቅ ሥራ! ሊቁ ይህን እንዲህ እያደረገ ያብራራል። ምዕመናን በያላችሁበት አጥቢያ ሲነበብ አስታውላችሁ ስሙት። ቤተ ክርስቲያን መሄድ ያልቻላችሁ በየቤታችሁ ሆናችሁ ደግሞ አስታውሉት። ምክንያቱም በተለይ ዘንድሮ በተፈጠረው ችግር ምናልባት ሁላችሁም ቤተክርስቲያን የማትሄዱ ከሆነ ባላችሁበት ሆናችሁ ይህን ፕሮግራም ብትከታተሉት የተወሰነ ግንዛቤ ታገኛላችሁ። ለማዕበለ ባሕር አርመሞ፣ የባሕሩን ማዕበል ጸጥ አደረገው። ወእከዮሙ ለአማጽያን ታገሰ፣ የአመፀኞችን ክፋት ግን ታገሰ። ለማይ ረሰዮ ወይነ ጥዑመ፣ ውሃውን ለውጦ ጣፋጭ የሚጠጣ የወይን ጠጅ አደረገው። ወበዲበ ዕፀ መስቀል ብህያ ዘምስለ ሐሞት ሰቴ፣ እሱ ግን በዕፀ መስቀል ላይ ተሰቅሎ ከሐሞት ጋራ የሆመጠጠውን ጠጣ። ለእሱ ይህ ይገባው ነበር። ፀሐይኒ አጽለመ ወቀታልያነ ተቀየመ፣ ፀሐይን አጨለመ፣ ገዳዮቹን ግን አልተበቀለም ይላል። የሚገርም እኮ ነው። ይሄን ቃል አስተውላችሁ ስሙት። ፀሐይኒ አጽለመ፣ ፀሐይን አጨለመ፣ ወቀታልያነ ተቀየመ፣ ነፍሰ ገዳዮችን ግን አልተቀየመም። ኳኳ አንቃ አለቱን ሰነጠቀው። ወአልባቢሆሙ ለመናፍቃን ደንገጻ ደንገጹም ይላል። ሁለቱም የመናፍቃን ልቡናቸው ደነገጠ፣ መሸበር ጀመረ። ሶበ ጸርሐ ወልድ እምዲበ ዕፀ መስቀል ወድቁ ኩሎሙ ፍጥረታት ሶበ ሰምዑ ቃሎ ለመንፈስ ቅዱስ። ወልድ ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ በጮኸ ጊዜ ፍጥረታት ሁሉ ረቂቅ የሆነ መለኮታዊ ድምፅን ሲሰሙ ሁሉም በአንድነት ወደቁ። ያልወደቀ የለም። መለኮታዊ ድምፅ ነው። በተዋህደው ሥጋ መከራ ተቀብሏልና ያን ሲሰሙ ደንግጠው ወደቁ ይላል። ደንገጸ ሞት፣ አሁን ሞት ደነገጠ። ፈራ ጸራዊ፣ ጠላት ዲያብሎስም ፈራ። ወወድቀ በገጹ፣ ዲያብሎስ በፊት ወደቀ። ዲያብሎስን የጣለልን አምላክ ይክበር ይመስገን፣ ጣለው። በሞቱ ሞትን አጠፋው። በመስቀሉ ዲያብሎስን ድል አደረገው። ተከሥቱ መቃብራት፣ መቃብራት ተከፈቱ። ወተንሥኡ ሙታን፣ ሙታንም ተነሱ። መቼ? በዕለተ ዓርብ ክርስቶስ በመስቀል በተሰቀለበት ሰዓት ከ6 እስከ 9 ባለው ሰዓት። የሚገርም እኮ ነው። በጣም የሚደንቅ። ሶቤሃ አስተርአየ ብርሃን ለፈያታዊ ወነሥአ አክሊለ መዊዕ እንዘ ሀለዉ ሕዝበ አይሁድ ይቀውሙ።
ያን ጊዜ ለፈያታዊ ዘየማን በቀኝ በኩል ለተሰቀለው ወንበዴ ሽፍታ ብርሃን ተገለጠለት፣ ብርሃን ወጣለት። የአይሁድ ሕዝቦች ከዚያ ቁመው ሳለ ለእሱ ግን ብርሃን ተገለጠለት ይላል። ብርሃን ሲገለጥለት ምንድን ነው ያለው? እንግዲህ እንዳልኳቸው የመጽሐፍ ድርሳነ ፈያታይ ይባላል። በዕለቱ ፈያታይ የተናገራቸው ብዙ ቃላት አሉ። ብዙ የጸሎት አይነት ተናግሯል፣ ጸልዮአል። ጸርሐ ፈያታይ ኀበ ክርስቶስ እንዘ ይብል። ያን ጊዜ ፈያታይ ዘየማን በቀኝ የተሰቀለው ጥጦስ የሚባለው ወደ ክርስቶስ ድምፁን ከፍ አድርጎ እንዲህ ብሎ ለመነ፣ ጮኸ። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ አቤቱ በመንግሥት በመጣህ ጊዜ አስበኝ፣ ይቅር በለኝ። አያችሁ፣ አብርሃ ማኅቶቱ ለፈያታይ ወበጽንዐ ሃይማኖቱ ሞኦ ለብርሃነ ፀሐይ። እነሆ የፈያታይ ልቡ ብርሃን ሆነለት። በሃይማኖቱ ጽናት የፀሐይን ብርሃን አሸነፈው። እንዴት? ፀሐይ ጨለመች፣ የፈያታይ ልቡና ብርሃን ሆነ። በብርሃን ሁሉ ይታያል፣ በጨለማ የሚታይ የለም። ልቡ ሲበራለት ክርስቶስን አየው። አሁንም በተደጋጋሚ ይጸልያል። ምን እያለ? አቤቱ ይቅር በለኝ፣ በመንግሥትህ አስበኝ፣ ይቅር በለኝ። ይህን ሲናገር መላእክትን አላየም፣ የኪሩቤልን ሰረገላ አላየም፣ በትንሣኤ በሚገለጥበት በባሕርይ ክብሩም አላየውም። ራቁቱን በመስቀል ላይ ተሰቅሎ ነው ያየው። ግን እሱ እየጸለየ ነው። ሐዲስ ክብርን ስጠኝ፣ ከማያልቀው መዝገብህ ሰማያዊ የሆነ ሀብትን ስጠኝ። እኔ ወንበዴ ነኝ፣ ሌባ ነኝ፣ ነፍሰ ገዳይ ነኝ። አቤቱ ከጧት እስከ ማታ ያገለገሉህ አሉ፣ እኔ ግን ከአንዲት ሰዓት በቀር አላገለገልኩህም። ነገር ግን በቸርነትህ ከጧት እስከ ማታ ካገለገሉ ጋር እባክህ አንድ አድርገኝ። ኢትግድፈኒ ወኢትመንነኒ፣ አትናቀኝ፣ አትጣለኝ። ንግግሩ በጣም ብዙ ነው። እኔ በ11ኛው ሰዓት ወደ ወህኒ ቦታ ገባሁ፣ ሌሎች ግን ከጧት እስከ ማታ አገልግለውሃል። ደምረኒ እግዚኦ ምስሌሆሙ በምሕረትከ፣ በቸርነትህ ከእነሱ ጋር አንድ አድርገኝ። አንተ የመጣህ ኃጥአንን ልትጠራ ነው፣ ጻድቃንን አይደለም። በቃልህ ተናግረሃል። ክርስቶስ ሲያስተምር የነበረው ትምህርት ሁሉ ተገለጸለት። መቼ? በመስቀል ላይ ተሰቅሎ። ለማን? ለፈያታይ ዘየማን። ምንድን ነው ያለው ቀጥሎ? ናሁ አነ ተገደፍኩ አንሥአኒ እምድቀትየ ከመ እኩን አርአያ ለእለ ይፈቅዱ ለኵሎሙ እለ ይፈቅዱ ንስሐ። እኔ ወድቄአለሁ፣ ተጥያለሁ። አቤቱ ከወደቅኩበት አንሳኝ። ንስሐ ለሚፈልጉ ሁሉ አርአያ አብነት እሆናቸው ዘንድ። ለንስሐ አብነት ሆነው የሚጠቀሱ ብዙ አባቶች አሉ፣ ብዙ እናቶች አሉ። ከአባቶች ብዙ ጊዜ አዳም፣ ዳዊት፣ ጴጥሮስ ይጠቀሳሉ። ከእናቶችም እነ ማርያም እንተ ዕፍረት፣ እነ ማርያም መግደላዊት ይጠቀሳሉ። እውነት ለመናገር ከፈያታዊ ዘየማን የበለጠ ለንስሐ አብነት የሚሆን የለም። እንዴት ካላችሁ ይህ ሰው በመስቀል ላይ ተሰቅሏል። ተስፋ አልቆረጠም። የሚሞት በዕለቱ ነው። በመስቀል ላይ ተሰቅሎ ዕድሜ ልኩን ሲቀማ የኖረ ነው። ሲገድል የኖረ ነው። ሽፍታ ነው። ወንበዴ ነው። ያልፈጸመው ወንጀል የለም። ነገር ግን ተስፋ አልቆረጠም። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ በመንግሥት በምትመጣ ጊዜ አስበኝ። ዛሬ በቅድስት ቤተክርስቲያናችን ሁል ጊዜ ቅዳሴ ሲቀደስ ይህ ቃል ይባላል። ተዘከረነ እግዚኦ ኦ ሊቅነ በውስተ መንግሥትከ፣ ጌታችን ፈጣሪያችን ይቅር ባይ የሆንክ አንተ በመንግሥት አስበን። በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ በመልዕልተ መስቀል ላይ ተሰቅለህ ሳለ ፈያታዊ ዘየማንን ይቅር እንዳልከው አቤቱ እኛንም ይቅር በለን እያልን ዘወትር በቅዳሴያችን ጸሎት ይህን ሰው አብነት አድርገን እንጸልያለን። ለምን? የንስሐ አብነት ነው። በዚህ የምንረዳው ማንም ሰው ኃጢአት ቢሰራ ወንጀል ቢፈጽም ተስፋ መቁረጥ እንደሌለበት፣ የእግዚአብሔር ቸርነቱ ተሰፍሮ ተነግሮ ተቆጥሮ የማያልቅ፣ ሲጀመር የእግዚአብሔር ቸርነት አይሰፈርም፣ አይቆጠርም፣ አይለካም፣ ተነግሮም አያልቅም። እመነኒ እግዚኦ በቅድመ አቡከ ሰማያዊ፣ በሰማያዊ አባት ፊት እመነኝ አለ ፈያታዊ ዘየማን። እስመ አነ አመንኩ ብከ በቅድመ ሰራዊተ ቀያፋ፣ በቀያፋ ሰራዊት ፊት እኔ አምኜብሃለሁና። እውነት ነው፣ ክርስቶስ ይህን ቃል ተናግሯል። በሰው ፊት ያመነብኝን እኔም በአባቴ ፊት አምነዋለሁ፣ በሰው ፊት የካደኝን እኔም በአባቴ ፊት እክደዋለሁ ብሏል። ፈያታዊ ዘየማን አሁን ወንጌል ሁሉ ተገለጸለት። ክርስቶስ 3 ዓመት ከ3 ወር ያስተማረው ትምህርት ተገለጸለት። የት ላይ? መስቀል ላይ ተሰቅሎ ተገለጸለት። አሁን ክርስቶስ ምን አለው? አንተ ዛሬ ከኔ ጋር በገነት ትኖራለህ አለው። ወደ ገነት ላከው። ደመ ማኅተሙን ሰጥቶ ደብዳቤ ጽፎ የገነትን በር ክፈት ብሎ ለመላእክት ንገራቸው፣ መላእክትን ስበክ አለው። ወንበዴው መላእክትን ሰባኪ ሆነ። ልብ በሉ ምዕመናን፣ አቤት እግዚአብሔር ቸርነት! ያን ነፍሰ ገዳይ፣ ያን ሌባ፣ ያን ሽፍታ፣ ያን ወንበዴ ከሰው አልፎ መላእክትን እንዲያስተምር አደረገው። ወደ ገነት ሂዶ ሊገባ ሲል የገነት ጠባቂዋ መልአክ ጠየቀው። አንተ ማነህ ንገረኝ አለው። መልአክ አለው፣ ቀስ ብሎ ነው። እንደውም በጣም በሚገርም ሁኔታ ነው ንግግራቸው። የሊቁ አገላለጽ በጣም ይደንቃል። መልአክ አትቆጣ፣ እኔንና እኔን የላከኝን እነግርሃለሁ፣ ስማኝ አለው። ምንድን አንተ አለው። እኔ ነፍሰ ገዳይ ነኝ። ማነው ወደዚህ የላከህ? የእሳቱን ባሕር አልፈህ እንዴት መጣህ? የነበልባሉ እሳት እንዴት አላቃጠለህም? እንዴ ነፋሳት እንዴት ተሸከሙህ? አንተ ገለባ በእሳት ፊት እንዴት ትቆማለህ? አለው መልአኩ ተቆጥቶ። አይ እኔ ሌባ ወንበዴ ነኝ። በመስቀል ተሰቅዬ እያለሁ የፈጣሪን ቸርነት አምኜ ሰባቱን ታምራት አይቼ ይልቁንም ፀሐይን አይቼ አምላክነቱን ተረድቼ በመንግሥት አስበኝ ብዬ ብለው ቸር ነውና እነሆ የገነትን በር ክፈት ብሎ ለመላእክትም ንገራቸው ብሎ ዓለም ድኗል፣ የአዳም ልጆች ከሲኦል ነፃ ወጥተዋል ብለህ ንገራቸው ብሎ ወደዚህ ላከኝ አለው። ከዛ በኋላ መልአኩ ጠየቀው። ምን እያለ? ደጋግ ሰዎቹን እያነሳ ይጠይቀዋል። አንተ የእግዚአብሔር አገልጋይ የተባለ መልከ ጼዴቅ አንተ ነህን አለው። አይደለውም አለ መልአኩ። እንትን ይሄ ሽፍታ አይደለውም። ታዲያ የእሳት ባሕርን አልፈህ እንዴት መጣህ? የእሳቱ ነበልባል እንዴት አላቃጠልህም? እግዚአብሔር በእጁ የፈጠረው አዳም አንተ ነህን አለው። ይጠይቀዋል እያደረገ። ወይስ ትሩፋቱ የበዛ ሴት አንተ ነህን? ሴት ማለት የሰው ስም ነው። በአቤል ምትክ የተወለደ ነው። ሴት ማለት ምትክ ማለት ነው። አይደለውም አለ። የጥፋትን ውሃ ድል የነሳ ድል ያደረገ በንጹሕ መሥዋዕቱ እግዚአብሔርን ደስ ያሰኘ ኖህ አንተ ነህን?
አይደለውም ይላል ሽፍተው። መልአኩ ይጠይቃል፣ ወንበዴውም እንዲህ እያለ ይመልሳል። የሚገርም እኮ ነው በእውነት። የአባቶች አባት የተባለ አብርሃም አንተ ነህን? ወይስ እግዚአብሔር በሾተል ከመታረድ የጠበቀው ያዳነው ይስሐቅ አንተ ነህን? ወይስ እግዚአብሔርን በመሰላል ጫፍ ላይ ፊት ለፊት ያየው ያዕቆብ አንተ ነህን? አይደለውም ይላል። ታዲያ ኃይለኛ እንደመሆኑ የሰይጣንን ጦር ድል ያደረገ ዮሴፍ አንተ ነህን? የሰይጣን ጦር ብሎታል። የሰይጣን ጦር የተባለ ዝሙት ነው። ሰይጣን ሰዎችን ከሚወጋበት ክፉ ጦር መካከል በጣም መጥፎ ጦሩ ዝሙት ነው። ሊቁ እንዲህ ይላል። ዮሴፍ ደግሞ በንጽሕና የታወቀ ነው። ብእሲተ ጲጥፋራ ለማሳሳት ሞክራ ነበረ። እሱ ግን ንጽሕናውን ጠብቆ በዝሙት አልወደቀምና ሊቁ ኃይለኛ እንደመሆኑ የሰይጣንን ጦር በንጽሕናው ድል ያደረገ ዮሴፍ አንተ ነህን ብሎ ጠይቆታል። አሁንም የወንበዴ አይደለውም ይላል። በሕዝቡ ፊት ባሕረ ኤርትራን የከፈለ፣ ማዕበል ሞገዱን ጸጥ ያደረገ፣ ጠላትን ያሰጠመ፣ ወገኖቹን እስራኤልን ያሻገረ ሙሴ አንተ ነህን አለው። አይደለውም። የሚገርም እኮ ነው። በቀን ፀሐይን በገባዖን ያቆመ ኢያሱ አንተ ነህን? አይደለውም። የእግዚአብሔርን መውረድ በመስክ እንደሚወርድ ጠል ምሳሌ መስሎ የተናገረ ጌዲዮን አንተ ነህን? አይደለውም ይላል። አሁንም ስለ ስለቱ ልጁን ለእግዚአብሔር መሥዋዕት አድርጎ ያቀረበ ዮፍታሔ አንተ ነህን? አይደለውም። የእነዚህ አባቶች ታሪክ ሙሉ በመጽሐፍ ቅዱስ አለ። ሊቁ ያዕቆብ ዘስሩግ ግን በዕለተ ዓርብ በመልዕልተ መስቀል የተደረገውን ነገር ሁሉ እየዘረዘረ እያመጣ ነው። ምክንያቱም የእግዚአብሔር መልአክ ይህን ሽፍታ የጠየቀው እንዲህ እያለ ነው። የእነዚህን አባቶች ታሪክ የእግዚአብሔር መልአክ ያውቃል። መጽሐፍ ቅዱስ ላይ ያለውን ሁሉ መላእክት ስለሚያውቁ፣ ምክንያቱም መላእክት የሚያውቁትን ሰው አያውቅም እንጂ ሰው የሚያውቀውን ሁሉ መላእክት ያውቃሉ። ቀጥሎ አሁንም ይጠይቀዋል። ምን ብሎ ጠየቀው? እግዚአብሔርን ድንቅ፣ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አባት ብሎ የጠራው የሰየመው ነቢዩ ኢሳይያስ አንተ ነህን? አይደለውም። እግዚአብሔርን በሰረገላው ላይ ተቀምጦ ያየው ሕዝቅኤል አንተ ነህን? ወይስ የአናብስትን አፍ የዘጋ ዳንኤል አንተ ነህ? ወይስ የእሳቱ ወላፈን ያልነካቸው ከሰለስቱ ደቂቅ መካከል አንዱ አንተ ነህን? አይደለውም ይላል። በመልአኩ አረዳድ በጊዜው በነበረው ስታስቡት ወደ ገነት ቀድሞ መግባት የነበረባቸው ከዚህ የተዘረዘሩት አባቶች ናቸው እያለ ነው መልአኩ። የእግዚአብሔር ጥበብ ዓለምን ለማዳን የተጠቀመበት ጥበቡ ለሰው ብቻ ሳይሆን ለመላእክትም የረቀቀ ነው፣ የተሰወረ ነው። ታዲያ በባህር ላይ የተራመደ፣ በባህር ላይ መዋኘት እንጂ መራመድ አይቻልም። ቅዱስ ጴጥሮስ ክርስቶስ ሲፈቅድለት በባህሩ ላይ ተራምዷል። በባህር ላይ የተራመደ ስምዖን ጴጥሮስ አንተ ነህን? ወይስ በጌታ አጠገብ የተቀመጠ ዮሐንስ አንተ ነህን? እጁን ጭኖ ያጠመቀው፣ መንፈስ ቅዱስ በራሱ ላይ ሲወርድ ያየ፣ የምወደው ልጄ ይህ ነው እሱን ስሙት ብሎ ሲመሰክር የአብን ድምፅ የሰማ የዘካርያስ ልጅ መጥምቁ ዮሐንስ አንተ ነህን? አሉ።
አይደለሁም። ታዲያ ማነህ እስኪ ንገረኝ አንተ ደካማ አለው። ሁሉንም አይደለሁም። ቅድም እንደነገርኩህ መላ ዘመኔን ነፍስ በመግደል የኖርኩ፣ እጄን በሰው ደም የታጠብኩ፣ ባለጸጋዎችን ያደኸየው፣ ድሆችን ያሳደርኩ፣ ሕፃናትን፣ ወጣቶችን፣ ሽማግሌዎችን የገደልኩ ሌባ፣ ሽፍታ፣ ወንበዴ ነኝ አለው። በዚህም ሰዓት መልአኩ ምን አለ? አንተ ሌባ አለው። ታዲያ ከዚህ ምን ልታደርግ መጣህ? ከዚህ የሚሰረቅ የለ፣ ነፍሰ ገዳይ ነኝ ብለሃል፣ የሚገደል የለ። መላእክት እንደሆኑ ረቂቃን ናቸው፣ አይገደሉም። እሰርቃለሁ እንዳትል የሚሰረቅ የለም። እንዴት መጣህ? አላስገባህም አለው። የእግዚአብሔር መልአክ ሆይ አትቆጣ፣ ስማኝ፣ አትቆጣ። የላከኝ የገነትን በር ክፈት ብሎ ለመላእክትም ንገራቸው ብሎ ልኮኛል። እሱ ነው እንደዚህ ብሎ የላከኝ እንጂ እኔ ወንበዴ ነኝ፣ ምንም አይገባኝም። የእሱ ቸርነት ግን ለዚህ አበቃችኝ አለው። ቅድም ከኋላ የጠራናቸው አባቶች አሉ። ታዲያ እንዲህ ከሆነ ከመላእክት አንዱን ለምንድን ነው ያላከው አለ መጀመሪያ። ከዚያ የአባቶች አባት የተባለውን አብርሃምን ለምንድን ነው ያላከው? ሙሴን ለምንድን ነው ያላከው? እንዴ ኤልያስን ለምንድን ነው ያላከው? ኤልሳን ለምንድን ነው ያላከው? ልደቱን፣ ጥምቀቱን፣ ሕማሙን፣ ሞቱን፣ ይህን ሁሉ ትንሣኤውን፣ እርገቱን ይህን ሁሉ የተናገረ ዳዊትን ለምንድን ነው ያላከው? አንተን እንዴት ላክህ? ኃጢአቴን አምኜ ቸርነቱን አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ ብሎ መለሰለት። ከዚያ በኋላ በሚገርም ሁኔታ 5533 ዓመት ተዘግታ ትኖር የነበረች የገነትን በር በጌታ ደመ ማኅተም ከፍቶ ገነት ገብቷል። ማን? ፈያታይ ዘየማን የሚባለው። እንግዲህ እዚህ ላይ ምዕመናን ስናጠቃልለው ማንኛውም ሰው በእግዚአብሔር ቸርነት ማመን እንዳለበት፣ ተስፋ መቁረጥ እንደሌለበት። አይሁድ በዕለተ ዓርብ የፈጸሙትን ግፍ አባ ጊዮርጊስ ዘጋስጫ የተናገረው ቃል አለ። በዕለተ ዓርብና የመድኃኔ ዓለም እንዲሁም በዕለተ ረቡዕ በቤተ ክርስቲያናችን ጠዋት ጠዋት በዲያቆናቱ ይባላል። ሊቁ እንዲህ ይላል፣ እሴብሕ ጸጋከ ኦ ወልድ ዋሕድ፣ ተቀዳሚ ተከታይ የሌለህ፣ የአብ አንድያ ልጁ ያለ እናት የወለደህ፣ የድንግል ማርያምም አንድያ ልጇ ያለ አባት የወለደችህ ለአንተ ሆይ እሴብሕ ጸጋከ፣ ሰው መሆንህን አመሰግናለሁ፣ ስጦታንም አመሰግናለሁ። መዓልተ ወሌሊተ ንፌኑ አኮቴተ፣ እኛ ለአንተ በቀንም በሌሊትም ምስጋናን እንልካለን። በቅድስት ቤተ ክርስቲያን ለእግዚአብሔር ሌሊትም ምስጋና ቀንም ምስጋና ይቀርብለታል። እንዴት? በእንተ ፍቅረ ሰብእ በአውደ ጲላጦስ ዘሞተ፣ ስለ ሰው ፍቅር በጲላጦስ አደባባይ የሞተ ነውና። ስለ ሰው ፍቅር ይሄ የዘወትር ቅድም እንዳልኳችሁ በተለይ ዓርብ ዓርብ ይባላል፣ የመድኃኔዓለም ይባላል፣ በዕለተ ረቡዕም ይባላል። በጣም ወሳኝ ጸሎት ነው። ዕለተ ዓርብን በየጊዜው ዕለተ ስቅለቱን የምናስታውስበት ነው። በጣም አስተማሪ የሆነ ነገር ነው። ምድረ ዘመስረተ፣ ምድርን የመሰረተ፣ ወሳረረ ሰማያተ፣ ሰማያትን የፈጠረ፣ ከመ ገብር ተትሕተ፣ እንደ ባሪያ ዝቅ አለ። ወተዐገሠ ቅንዋተ መስቀል ወጽፍዓተ፣ በቀኖት መቸንከርንና በጥፊ መመታትን ታገሰ። ቅንዋተ መስቀል፣ በመስቀል ተሰቅሎ በቀኖት መቸንከርን በጥፊ መመታትን ታገሰ። ማን? መድኃኔ ዓለም ኢየሱስ ክርስቶስ። ለእሱ ምን ይገባዋል? በመዓልትም በሌሊትም ምስጋና ሊቀርብለት ይገባል። ለምን? በጲላጦስ አደባባይ በመስፍኑ አደባባይ በአይሁድ ከሳሽነት ሞት ተፈርዶበት ስለ ሰው ፍቅር በጲላጦስ አደባባይ ለእኛ ሲል ሙቷልና። በአንጻረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ወይልየ ወይልየ አማዑተ ከርሡ ከመ ነደ እሳት ውዕየ ይላል። ዮሐንስ ወልደ ነጎድጓድ በመስቀሉ አንጻር ቆሞ እንዲህ እያለ አለቀሰ። ምን አለ? ወየው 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 ዋ ዋ እያለ አለቀሰ። ማልቀስ ብቻ አይደለም፣ የእኛ ልቡናችን ስለጠነከረ እንባ አናወጣም። የምናስብ የምንጨነቅ ለራሳችን ነው። ነገረ ክርስቶስን ስቅለተ ክርስቶስን አናስታውልም። ነገረ ክርስቶስን የተረዳ ያስተዋለ ሰው በዚህ ዓለም ያለው ነገር ሁሉ ምንም አይደለም። እውነት ለመናገር የሆዱ አንጀት እንደ እሳት ተቃጠለ ይላል። እንደ እሳት ተቃጠለ፣ ሐዘን በዛበት። ዮሐንስ ወልደ ነጎድጓድ 70 ዘመን ሙሉ የክርስቶስን ስቅለት እያሰበ ፊቱ ተቋጥሮ ነበረ የሚኖረው። ቀነውኒ ይቤ እደውየ ወእገርየ ወኆለቁ ኵሎ አዕጽምትየ ከመ ሰራቂ ወፈያት ጸፍዑኒ መልታሕትየ። እሱ ራሱ ባለቤቱ እንዲህ አለ። በዳዊት አድሮ ትንቢት ተናገረ። በሥጋም ተገልጦ በአካል አስተማረ። ምን ብሎ? እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሙሉ ቆጠሩ፣ እንደ ሌባና እንደ ወንበዴ ግራና ቀኝ ፊቴን በጥፊ መቱኝ ይላል። ክርስቶስ አትስረቁ ያለ አምላክ ነው። ለሙሴ በጽላቱ ላይ 10ሩን ቃላት ጽፎ ሲሰጠው ከ10ሩ ቃላት መካከል አንዱ ኢትስርቅ፣ አትስረቅ ነው። አትስረቁ ብሎ ሕግን የደነገገ አምላክ እንደ ሌባ እንደ ወንበዴ በጥፊ ተመታ። ለማን ሲል? ለእኛ ሲል። ምን እናቅርብለት? ሳናቋርጥ በሌሊትም በቀንም ምስጋና እናቅርብለት። ሳናቋርጥ ስል እኛ እንደ መላእክት ድካም የለብንም ማለት አይደለም። ነገር ግን የታዘዘ የጸሎት ሰዓት አለ፣ ቀንም ሌሊትም የሚጸለይ። የሚገርም ነው። ፀሐይ ጸልመ፣ ፀሐይ ጨለመ፣ ወወርኅ ደመ ኮነ፣ ጨረቃም ደም ሆነ፣ ወከዋክብት ወድቁ ፍጡነ፣ ከዋክብትም ፈጥነው ወደቁ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ለምን ከተባለ ብርሃን አልብሶ የፈጠራቸው ፈጣሪያቸው ራቁቱን ሆኖ እንዳያዩ ፀሐይን የቀን ዳኛ ጨረቃንና ከዋክብትን የሌሊት ዳኞች አድርጎ ፀሐይ በቀን እንድታበራ እንድትሞቅ፣ ጨረቃ በሌሊት እንድትደምቅ፣ ከዋክብት በሌሊት እንዲያሸበርቁ አድርጎ የፈጠራቸው ስለሆነ ራቁቱን ሆኖ እንዳያዩ ከላይ እንዳልነው ፀሐይም ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ። እምግብረ ግንፋል ሙስና ለዘመሮሙ መዓልተ በደመና ወሴሰዮሙ መና በሐቅለ ሲና ሰቀልዎ ዲበ ዕፅ በምክረ ቀያፋ ወሐና። ግንፋል ከሚባል ጣዖት ከጣዖት አምልኮ አውጥቶ ቀን በሰባት ደመና የመራቸውን ሲና በሚባል በረሃ 40 ዘመን ከሰማይ መና እያወረደ ከዓለት ላይ ውሃ እያፈለቀ የመገባቸውን የመራቸውን በሐናና በቀያፋ ምክር በዕፀ መስቀል ላይ ሰቀሉት። መቼ? በዕለተ ዓርብ በ6 ሰዓት። ይገርማል። 40 መዓልተ ወ40 ሌሊተ ለዘአውረደ ሎሙ ኅብስተ ህየንተ ሠናይ ፈደይዎ እኪተ። 40 ቀንና 40 ዓመት፣ 40 ዓመት ሙሉ፣ 40 ዓመት ሙሉ ልብ በሉ። የአርባውን ቀን መንገድ 40 ቀን አድርጎ 40 ዓመት አድርጎባቸዋል በክፋታቸው። ነገር ግን 40 ዓመት ሙሉ ከሰማይ መና እያወረደ የመገባቸውን ህየንተ ሠናይ ፈደይዎ እኪተ፣ መልካም ስለማድረግ ፈንታ፣ ስለማመስገን ፈንታ ክፉ ነገር መለሱለት። ጣዴዎስ ገብረ ላዕለ ዕብራዊ ኀሳረ ባሕቱ ግብርናቶ ኢተዘከረ ዕብራዊ ርጉም ዲበ ፈጣሪው ተአየረ። ጣኔዎስ ማለት ግብፃዊ ነው። ዕብራዊ ማለት እስራኤላዊ ነው። ግብፃዊው በዕብራዊ ላይ ክፉ ስራን አደረገ። እግዚአብሔር ግን ታምር ሰርቶ አድኖታል። ነገር ግን ያደረገለትን ታምር ያ ርጉም ዕብራዊ እስራኤላዊ ክፉ ነውና በፈጣሪው ላይ ተገዳደረ ተገዳደረ። ይሰቀል ይሰቀል እያለ ጮኸ። ጌታ ሲሰቀል የአይሁድ ምክር ቤት በአንድ ድምፅ ነው ያጸደቁት። ሁሉም ይሰቀል ነው ያሉ። ሲመክሩ ሰነበቱ። ሰኞ ተሰበሰቡ በቀያፋ ቤት። ማክሰኞ ምክር አጸኑ። ረቡዕ ምክረ ሞቱን ፈጸሙ። በዕለተ ዓርብ ሁሉም ያለ ድምፅ ልዩነት ይሰቀል ይሰቀል ወይም ስቀለው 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 እያሉ ጮሁ። ለዚህ ነው ሊቁ ማኅበራነ አይሁድ አሚሃ ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተመሃሉ ክቡረ ንጉሠ ሰቀሉ። አጠቃላይ መጽሐፍ ቅዱስ ላይ ያለ ኃይለ ቃል ነው። ሊቁ የቀመረው ነው። ስናስታውል በጣም የሚገርም ምስጢር ነው ያለው። የአይሁድ ማህበርተኞች ተሰበሰቡ። ማህበር የገቡ አይሁድ ክርስቶስን በአንድ ድምፅ ለማሰቀል፣ ለማስገረፍ፣ ለማስገደል ነው። ተማማሉ። ምን ብለው? ክቡረ ንጉሠ ደሙ ላዕሌነ ወላዕለ ክቡረ ንጉሠ ሰቀሉ፣ ክቡር ንጉሥን ሰቀሉ። ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን ይድረስ አሉ። ይገርም ነው። አንስተ ገሊላ ኩሎን አዋልዲሃ ለጽዮን አስቆቀዋሁ ለመድን ከመ ኦፈ መንጢጥ እንዘ ይሴጽራ ገጾን። የገሊላ ሴቶች ሁሉ በጋራ ሁነው ለመድኃኔ ዓለም አለቀሱለት። ቅዱሳት አንስት አለቀሱ። ምን እያሉ? ከመ ኦፈ መንጢጥ እንዘ ይሴጽራ ገጾን። ኦፈ መንጢጥ የምትባላለች ባሏ ከሞተባት በኋላ አታገባም። በጣም የሚገርም ነው። በጣም የምትገርም ናት። ሐዘን ይጸናባታል። እንደሷ ፊታቸውን እየፎነጨሩ አለቀሱለት። ከመ አንበሳ ተንሣእከ እምክቡር ንዋምከ ይትኀፈሩ ወይሠሩ ኩሎሙ ጸላእትከ። አንተ መድኃኔ ዓለም ኢየሱስ ክርስቶስ ይህን ሁሉ መከራ የተቀበልክ፣ በቅንዋት የተቸነከርክ፣ በመስቀል የተሰቀልክ፣ በጥፊ የተመታህ፣ ምራቅ የተተፋብህ፣ ስቀለው ስቀለው የተባልክ፣ የአይሁድ ማኅበርተኞች በጋራ ሞትን የፈረዱብህ ስትሆን እንደ አንበሳ ከከባድ እንቅልፍህ ተነሳህ። ጠላቶችህ ይፈሩ፣ ይጎስቁሉ፣ ይዋረዱ። አይሁድ ተዋረዱ፣ አይሁድ ተዋረዱ፣ ጎሰቆሉ። ጉባኤያቸው ተፈታ። መንግስት ከነሱ ተወሰደ፣ ክህነት ከነሱ ተወሰደ፣ ትንቢትም ከነሱ ተወሰደ። የሚገርም ነው። ስብሐት ለከ ለአንተ ምስጋና ይገባሃል። ሰጊድ ለአቡከ ለባሕርይ አባት ለአብ ስግደት ይገባል። እበይ ለመንፈስከ ለባሕርይ ሕይወትህ ለመንፈስ ቅዱስም ክብር እበይ ልዕልና ይገባል። በአንቀጹ አንዱ ለአንዱ ይነገር እንጂ ለአብ ለወልድ የሚቀርበው ለአብ ለመንፈስ ቅዱስ ይቀርባል። ለአብ የሚቀርበው ለወልድ ለመንፈስ ቅዱስ ይቀርባል። ለመንፈስ ቅዱስም የሚቀርበው ለአብ ለወልድ ይቀርባል። ገጸ ንባብ እንዲህ ብሎ ሲመጣ የተለያየ ይመስላል። ሥላሴ ግን አንዲት ምስጋና ነው የሚመሰገኑት። አንዲት ስግደት ይሰገድላቸዋል፣ አንዲት ምስጋና ይመሰገናሉ። ወምሕረተ ፈኑ ለሕዝብከ ሲያጠቃልል ሊቁ እንዲህ ይላል። አቤቱ መድኃኔ ዓለም ኢየሱስ ክርስቶስ ለዓለም ሕዝብ ሁሉ ምሕረቱን እንዲልክልን ቅዱስ ፈቃዱ ይሁንልን። እንግዲህ ከጠዋት እስከ ማታ ከሚነበቡት መካከል አባይም በጭልፋ እንደማለት ነው። ይህ መጽሐፍ በጣም ታላቅ መጽሐፍ ነው። ግብረ ሕማም ይባላል። አሁን መጨረሻ ላይ የተናገርነው ከመጽሐፈ ሰዓታት ያለ ነው። ቤተክርስቲያን የምትሄዱም ንባቡን ስትሰሙ በማስተዋል ስሙት። በየቤታችሁ ያላችሁም በማስተዋል አድምጡት። ከዚህ ያደረሰን አምላክ ከብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። በመላው ዓለም የተጋረደውን ይህን በሽታ ከምድረ ገጽ ያጥፋልን። ወስብሐት ለእግዚአብሔር። ይቆየን።
ቅዱስ ቅዱስ